ሰላም፣ እንዴት ናችሁ ውድ ተመልካቾቼ? ዛሬ ደግሞ ቆንጆና ቀላል የሆነ ቁርስ ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። እንቁላል ጨምሬበታለሁ፣ ስኳር። የምጠቀምባቸውን ነገሮች ከታች description box ውስጥ አስቀምጥላችኋለሁ መጠኑን ከፈለጋችሁ። በጣም ቆንጆና ቀለል ያለ የቁርስ አሰራር ነው። እንደምትወዱት ተስፋ አደርጋለሁ። በተለይ ልጆች ያላችሁ ሰዎች እንደዚህ ለየት አድርጋችሁ pancake ን ስትሰሩ በጣም ይወዱታል። ለአይንም ያምራል፣ እንደዚያውም ሲበላም ደስ የሚል የ pancake አሰራር ነው። አሁን እንዲህ mix አደርገዋለሁ በደንብ። በማስቀጠል ዱቄቴን እጠቀማለሁ። ዱቄቴን ከጨመርኩኝ በኋላ ወተት ቀስ በቀስ እጨምርበታለሁ። ቀጭን እስከሚሆን ድረስ፣ እስከምትፈልጉ ድረስ ማለት ነው። በጣም ቀላልና ቆንጆ የሆነ አሰራር ነው። አሁን ሊጤን ሁለት ቦታ ከፍለዋለሁ። አንደኛው ላይ cocoa powder አረግበታለሁ። Powder መጠቀም ካልፈለጋችሁ እናንተ ደግሞ የጤፍ pancake መስራት ትችላላችሁ ማለት ነው። ይሄኛውን ካልፈለጋችሁት ግን ብታረጉበትም የምትወዱ ሰዎች ካላችሁ በጣም ቆንጆ ነው። እንዲነፍቼው ከዛ በደንብ mix አደርገዋለሁ። ይመስላል። ያው mix አድርጌው ተመልሻለሁ እንደምታዩት። ይሄ ነጩ ሊጤ ደግሞ ይሄንን ያክላል ማለት ነው። አሁን መጥበሻዬ ላይ ትንሽ ዘይት ቀብቼው መጋገር ጀምራለሁ። መጀመሪያ ያው ጥቁሩን እንጋግራለን። አንድ ጭልፋ ነው ያረኩበት። መጥበሻችሁ የማይዝ ካልሆነ ዘይትን ባትቀቡ ችግር የለውም፣ ግን ብትቀቡትም አሪፍ ይሆንላችኋል ማለት ነው። ይኸው እንደዚህ ስስ አርጌ እንትን ካረኩበት በኋላ አበስለዋለሁ ማለት ነው። እንደዚህ ለአንድ ወይ ለ2 ደቂቃ እናበስለዋለን። ያው ብዙ አይቆይም፣ ወዲያው ወዲያው ነው ማለት ነው። ከዛ እንገለብጠዋለን። ገልብጠንም ከስርም እናበስለዋለን። ያው እንደምታዩት ቆንጆ ሆኗል። ይሄንን ይመስላል በስሎ ማለት ነው። አሁን ይሄንን አውርጄ ሁሉንም በዚህ መልኩ፣ ጥቁሩን በዚህ መልኩ ጨርሰዋለሁ ማለት ነው። ይሄኛውንም በተመሳሳይ መልኩ እናበስለዋለን። ያው እራሱ ራሱ ይነሳል ከበሰለ ማለት ነው። ከዛ ገልብጠን ከስርም አብስለን ነጩን part ደግሞ እንሰራዋለን። ነጩን ደግሞ በዚህ መልኩ እንትን ውስጥ ጨምሬው፣ ወይ ሃይላንድ ካላችሁ በሃይላንድ ወይ ደግሞ እንደዚህ አይነት ነገር ካላችሁ በዚህ መልኩ መስራት ትችላላችሁ ማለት ነው። በጣም ቀላል ነው። በሰለ ከስር ይነሳል ማለት ነው።
ከስር ብድግ ሲል ከዛ እንገለብጠዋለን። ያው ብዙም አይቆይም፣ ስስ ስለሆነ ወዲያው ወዲያው ነው የሚበስለው። 1 ወይ 2 ደቂቃ ቢፈጅ ነው። ይህንን ይመስላል። ሁሉንም አሁን ነጩንም እንዲህ እንጨርሳለን ማለት ነው ጋግረን። ሁሉንም በዚህ መልኩ ጋግሬ ጨርሻለሁ። እንዳይደርቅብን ፔስታል አድርጌበታለሁ ለስለስ እንዲል ማለት ነው። አሁን ከስር ይሄንን አነጥፍና ከላይ ደግሞ ጥቁሩን አረግበታለሁ። በማስቀጠል እናንተ ከፈለጋችሁ ኑቴላ ማድረግ ትችላላችሁ። እኔ ቸኮሌት ነው ያደረግኩት፣ ወይም መተውም ትችላላችሁ። ከላይ ደግሞ ትንሽ ሙዝ አድርጌበታለሁ። በማስቀጠል በፈለጋችሁ ዲዛይን ቁጭ ማድረግ ትችላላችሁ። እኔ እንዲህ ጠቅለል አድርጌው ነው የማስቀምጠው። በጣም ያምራል ደግሞ ሲቀመጥም ሲበላም እንዳያስቸግር ይኸው በዚህ መልኩ አስቀምጠዋለሁ። ይህንን ይመስላል። እንደምታዩት በጣም ቆንጆ ነው። ሲታይም ደስ ይላል። በዚህ መልኩም ከፈለጋችሁ እዚህ ማቅረብ ትችላላችሁ ማለት ነው። በጣም ቆንጆና ለየት ያለ ነገር ነው። ትወዱታላችሁ ብዬ ገምታለሁ። ከወደዳችሁት like ብታደርጉልኝ ደስ ይለኛል። ደግሞ የብርቱካን ሻይ ቆንጆ እናፈላለን። ውሃ ጥጃለሁ። የብርቱካን ፍቅፋቂ አድርጌበታለሁ። በማስቀጠል ዝንጅብል አድርጌበታለሁ እና አንድ ቀረፋ አድርጌበታለሁ። ከዛ ይሄንን አማስዬው በደንብ ለአንድ 5 ደቂቃ እንዲፈላ ተወዋለሁ። በጣም ቆንጆ እና ደስ የሚል ቃና ያለው ሻይ ነው ማለት ነው። ከፈላ በኋላ ሻይ ቅጠል አለኝ። ከላይ ሻይ ቅጠል አረግበታለሁ። ከሻይ ቅጠሉ ጋርም ለአንድ ደቂቃ አፍልቼው ከዛ አወርደዋለሁ። ሻያችንም ደርሷል። ወደ እቃ ገለብጣለሁ። ከስር ማጥለያ ያለው የኔ፣ እናንተ ማጥለያ የሌለው ካላችሁ በማጥለያ አጥልላችሁ መጠቀም ትችላላችሁ ማለት ነው። በጣም ቆንጆ ነው። ከዛ አሁን ቀድቼ ደግሞ አብረን እንቀምሳለን። ማር ከፈለጋችሁ ማድረግ ትችላላችሁ፣ ወይ ደግሞ ማር ማድረግ ትችላላችሁ። ከዛ ትንሽ ብርቱካን ጨምቄበት ከዛ ሻያችንም ይሄንን ይመስላል። ቆንጆ የሆነ ሻይ ነው፣ ትወዱታላችሁ። ያው እንዲህ ብንጠጣ በጣም ቆንጆ ነው። ለቻናሌ አዲስ ከሆናችሁ subscribe ማድረግ አትርሱ። ቪዲዮን ደግሞ ከወደዳችሁት like፣ share ማድረግ አትርሱ። በሌላ ቪዲዮ እስከምንገናኝ አመሰግናለሁ። ቻው ቻው።